رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ መሳኢሊል_ጃሂሊያ ደርሳችን ነው። በዚህ ደርስ ላይ ባለፈው የጀመርነው المسألة 28 28ኛ መስአላ ሲሆን የተወሰነውን ክፍል አይተናል። የቀረውን ዛሬ እንጨርሰዋለን። 28ኛው መስአላ የነበረው ረፍዱ ማ ዐንደ ገይሪሂም ሚን አልሐቅ፣ ከነሱ ሌላ የጃሂልያ ሰዎች ከነሱ ሌላ ያሉ ሰዎች ዘንድ ሐቅ ቢኖርም እንኳን ያንን መገፍተራቸው አንቀበልም ማለታቸው ነው። ሐቅን ከኛ ሰዎች ካልሆነ በስተቀር አንቀበልም የሚል አቋም መያዛቸው ይሄ አንዱ የጃሂልያ ባህሪ ነው። ዝርዝር ሁኔታውን አይተናል። ሸኽ ፈውዛን حفظه الله تعالى ምን ይላሉ? وهذا يشمل من يقول أنا لا أتبع إلا فلانا من العلماء والواجب أنه يقبل الحق። ይሄ እንግዲህ ከገሌ በስተቀር ወይም ከኛ ሰዎች ካልሆነ በስተቀር ምንም ቢመጣ ምንም አንቀበልም የሚሉ ሰዎች እነማንን ያካትታል? أنا لا أتبع إلا فلانا من العلماء፣ ከዑለማዎች እገሌም ብቻ ነው እንጂ ሌላ ማንም አልከተልም የሚሉ ሰዎችንም ያካትታል። والواجب أنه يقبل الحق፣ ዋጅብ የሆነበት ምንድነው? እሱ ሐቅ ከየትም ቦታ ይምጣ ከየትም መቀበል ነው፣ ሐቅ ከመጣ ማለት። ይሄም በዝርዝር ባለፈው ተነጋግረናል። ሐቅ መቀበልና ሐቅ ሲመጣ መቀበልና የቢድዓን ሰው መደገፍ፣ የቢድዓን ሰው መተባበር፣ የቢድዓ ሰው ቲፎዞ መሆን የተለያዩ ነገሮች ናቸው። እኛ የሰሩትን ይስሩ፣ እኛ ግን እነሱ የሚናገሩትን እንሰማለን የሚባል ነገር የለም። ሐቅ ከሆነ ሲመጣ እንቀበላለን። ከዛ ውጪ ግን የቢድዓ ሰዎች ከሆኑ የቢድዓ ሰዎችን ምንም ትምህርታቸውንም አንሰማም፣ ሙሐደራቸውንም ምንም የሚያደርጉትን ነገር አንቀበልም። ምክንያቱም ምን ያደርጋሉ? በማር መርዝ ይቀላቅላሉ ማለት ነው። መርዝን በማር ይቀላቅላሉ። ስለዚህ አህለል ቢድዓ ጃኒባቸው ሁል ጊዜ ምንድነው? የማይታመን ነው። የአህለል ቢድዓ ጎኖቻቸው አይታመኑም። በየትኛውም አይነት መልኩ ሹብሃት ያስገቡብሃል። ሐታ ይሄ ራሱ አንዱ የአህለል ቢድዓ ሹብሃት ነው። ምን የሚለው ሸይጣን ከማን ነው? አቡ ሁረይራ ከኢብሊስም ተምሯል፣ ከሸይጣን ተምሯል ይለዋል። ይሄ ራሱ የአህለል ቢድዓ ሹብሃ ነው። አቡ ሁረይራ ደርስ ፍለጋ ሸይጣን ዘንድ መቼ ነው የሄደው? ሸይጣን ይማራል? እንዴት ሆኖ ሸይጣን ጋር የሚማረው? ነብዩ እያሉ፣ ነብዩ ሰለላሁ ዐለይሂ ወሰለም እያሉ አቡ ሁረይራ ከሸይጣን ሊማር ይሄዳል? ምን ማለት ነው እሱ? እንደዚህ غاية الجهل እኮ ነው። አቢ ሁረይራ አላህ Subhanahu Wa Ta'ala እኛ በአሁን ሰዓት ከነብዩ የመጣውን በቀል አንቀበልም እያልን ነው አይደለም? ከነቢያችን ሰለላሁ ዐለይሂ ወሰለም ከሰሃባዎች የመጣውን በቀል አንቀበልም። አቡ ሁረይራ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም በህይወት ባሉበት ቦታ ላይ ሆኖ ሸይጣንን ሄዶ ትምህርት ከሸይጣን ይማራል ምን ማለት ነው? ሹብሃ ነው። ነብዩ ሰለላሁ ዐለይሂ ወሰለም እስከሚያረጋግጡና ትክክል ነው እስከሚሉት ድረስ አቢ ሁረይራ ምንድን ነው ያለው? ሰምቶ ነው ዝም ያለው። ትምህርት ተማርኩኝ አላለም፣ ዒልም ወሰድኩኝም አላለም። የአላህ መልእክተኛም ነብዩ ሰለላሁ ዐለይሂ ወሰለም አስተማረህ አይደለም ያሉት፣ ሰደቀከ ወሁወ ከዙብ፣ ዋሾ ከመሆኑም የተነሳ አሁን ግን እውነት ተናግሯል አሉ። እሳቸው እውነት ተናግሯል ባይሉ ኖሮ አየተል ኩርሲይ ሸይጣን ባስተማሩ መሰረት አየተል ኩርሲይ የሸይጣን መጠበቂያ ነው ብለን እንወስድ ነበር? አንወስድም። የሸይጣን ደረሳዎች ሊወስዱ ይችላሉ፣ እኛ ግን አንወስድም። ምክንያቱም ከነብዩ ሰለላሁ ዐለይሂ ወሰለም እስከሚመጣ ድረስ መጠበቅ ግዴታችን ነው። ማንኛውም ነገር በነብዩ ሰለላሁ ዐለይሂ ወሰለም ዘመንም ሊሰራ ይችላል። ያ የተሰራው ነገር ግን በሳቸው ማረጋገጫ ካልተሰጠበት ተቀባይነት የለውም። ማንም ይበለው ምንም። የሰሃባዎች ናም። ስለዚህ በጥቅሉ ሙብተዲዕ የሆነ ከሆነ ሰውየው ከሱና ሰዎች በስተቀር ዒልም አንሰማም፣ አንማርም ዒልም። ይሄ ምንድነው? ቃዒዳ ሸርዕያ ነው። ሐታ ሰለፉን الصالح እንኳን ዒልም መማር አይደለም ቢድዓ የሚያራምዱ ሰዎችን መጥተው ጥያቄ እንዲጠይቋቸው እንኳን አይፈልጉም። የቢድዓ ሰዎች መጥተው ጥያቄ ልጠይቅ ሲሉ ጆሮአቸውን ይዛሉ። ዓሊም ሆኖ ሙፍቲዎች ሆኖ ማለት ነው። ሙብተዲዕ የሆነ ሰው ሲመጣ ጥያቄ ካንተ መጠየቅ ፈልጋለሁ፣ No አንድ ጥያቄ ብቻ ግማሽም ቢሆን አልሰማም። እሺ የቁርአን አያት ላንብብልህ፣ ነው አይሆንም፣ ጆሮአቸውን ይዛሉ። እና ኢማም ሻፊዒ رحمه الله تعالى ወይ እናንተ ሂዱ ወይ እኛ እንነሳለን ከዚህ ቦታ፣ ሁለታችን ግን አብረን መቀመጥ አንችልም። ታዲያ እኛ በየትኛው ቁዋችን ነው እነ ኢማም ሻፊዒ የሸሹትን ቢድዓ እኛ ቁጭ ብለን የምናዳምጥበት? አያስኬድም። ልክ እንደዛው ደግሞ የቢድዓ ሰዎች በቃ ምንም ችግር የለውም እኛ ጓደኛ ነን ዘመድ ነን ቢድዓ ነው የሚያራምዱት። ሞሊድ ሲጋብዙት የሚሄድ፣ ሰደቃም ሲጋብዙት የሚሄድ፣ ሰርግም ቢሆን የፈለገ ቅልቅልም ቢሆን የሚሄድ፣ ዘፈን እየተደለቀ ቁጭ ብሎ እዛው የሚበላ እየጠጣ ዝም የሚል አለ። ይሄ ሁሉ አደገኛ ነገር ነው። የቢድዓ ሰዎች ግብዣቸውም ላይ ቢጠሩን አንሄድም። ናም። ስለዚህ ባረከላሁ ፊኩም እነዚህ ሁለት ነገሮች እንዳይምታቱብን ነው አሁንም አደራ የምለው። ስለዚህ አሉ ሰዎች ግን አሉ ሰዎች የኔ ሸህ ገሌ ነው ከሱ ውጭ ማንም ይናገር ምንም አልሰማም የሚሉ ሰዎች ማለት ነው። ከሸኻቸው በስተቀር ሌላ ማንም የማይጥማቸው ማለት ነው። ማንኛውም ከነሱ ሸህ ጋር ከተቃረነ ጠማማ ነው ያ ሰው። አሉ አይደለም እንደ አሁንም ያህያ ሐጁሪ ተከታዮችን ተመልከት። ማንኛውም ሙፍቲ እንኳን ቢሆን ከሸኽ ያህያ ሐጁሪ ከተቃረነ ያ ሸኽ ጠማማ ነው። እንቱን አጠመሙት። ሸኽ ዑበይድን፣ ሸኽ ረቢዕን፣ ሸኽ መሐመድ ብን ሃዲ ሁሉንም በቃ ለምን ከአንድ ሸኽ ከነሱ ሸኽ የመን አሁን እሱ ራሱ የት እንዳለ ማናውቅም። የመን ላይ ያለ አንድ ሸኽ በቃ ከሱ ጋር የተቃረነ ሁሉ خلاص የሱና ኢማም ሸኽ ቢሆንም እንኳን ለነሱ ምንድነው ተራ ሰው ነው። ልክ እንደ አብረው ሻይ እንደጠጣቸው ሰው ነው የሚያወሩት እኮ ስለዛ ሸኽ ሲያወሩ። ይሄ አይነቱ አደገኛ ነገር ነው ማለት ነው። በጥቅሉ የሱና ዓሊም ከሆነ አልሐምዱሊላህ። አዳቡ ሕልየቱ ጣሊብ العلم ላይ ሸኽ በክር አቡ ዘይድ ምንድን ነው የሚሉት? أما إذا كان من أهل السنة ያ ሸኽ ዓሊሙ ከአህል ሱና ከሆነ ግን ከሰለፊ አህል ሱና ከሆነ ግን ፈልዓቅ العسل ولا تسل። ምን ማለት ነው? ማሩን ቅሰም፣ ምንም ጥያቄ አያስፈልግህም ማለት ነው። መጠየቅም አያስፈልግም። ሰውየው አህል ሱና ከሆነ ትክክለኛ መንሃጅ ከሆነ ያለው نعم ፈልዓቅ العسل ولا تسل። من أهل البدع ከሆነ ግን እብን ዑሰይሚን رحمه الله تعالى ምን አሉት? አረብኛ ቋንቋ እንኳን መማር አንችልም። ምክንያቱም አረብኛ ቋንቋ ضرب زيد በሚለው ቦታ ላይ ምን እንደሚያስገባ አታውቅም። ምሳሌ ሲያመጣ የሆነውን የሱን አቂዳ የሚያስተላልፈውን ምሳሌ ነው የሚያመጣል። ናም። ስለዚህ ሐቅ ከሆነ ግን መቀበል ሐቅ ነው። الحق الحكمة ضالة المؤمن። نعم። ولا يتعصب لإمامه ተዓሱብ ወገንተኝነት ለኢማም አያስፈልግም። أو لمدرسته أو لمدرسه عفوا ሙደር ላስተማሪው ወገንተኝነት አያስፈልግም። أو لشيخه ወይም ለሸይኹ ወገንተኝነት አያስፈልግም። مثل مشايخ الطرق የጠሪቃ ሸኾች እንደዛ ናቸው እኮ። የቃጥባሬ ሙሪድና የአብሬት ሙሪድ ተስማምተው አያውቁም። ሁሌ እንደተጣሉ ነው። አንድ መስጂድ ላይ ከተገናኙ የኛ አውራድ መቅደም አለበት እያሉ ይጣላሉ። እንደዛ መሆን የለብም። እንደገና ስለ ራሳቸውም ሲያወሩ ምን ነው የሚሉት?
የኛ ሰይዱል አውሊያ ነው ይላሉ። የኛ ወልይ ማለት ሰይዱል አውሊያ ነው። ሁሉም ወልዮች ከሱ ስር ነው ያሉት ነው። ቃድርያ ዋናው ነው ይላል፣ ያኛው ደግሞ ቲጃንያ ዋናው ነው ይላል። ሁሉም ግማሹ ነብዩ ሰለላሁ ዐለይሂ ወሰለም ወስያ ሰጥተውታል ይላል። ምን ብሎ ውሸት እኮ ነው፣ ውሸት። ናም። ስለዚህ እንደነዚህ مثل مشايخ الطرق يتعصب لهم المريدون والأتباع ሙሪዶቻቸው ለነሱ ወገንተኛ ናቸው፣ ተከታዮቻቸው። ولا يقبلون الحق إلا ما قال هؤلاء እነሱ ያሉትን በስተቀር ሐቅ እንኳን ቢመጣላቸው አይቀበሉም። وهذا أمر باطل ይሄ ውድቅ የሆነ አስተሳሰብ ነው። لأنه لا يجب اتباع معين من الخلق إلا رسول الله። አንድ ግለሰብን መከተል ዋጅብ የሚሆነው ማን ነው? እሱ ነብዩን ሰለላሁ ዐለይሂ ወሰለም ብቻ ነው። ከዛ ውጭ ያለው ሁሉ በምንድን ነው? በመስፈርት ነው የምትከተለው። የነብዩን ሰለላሁ ዐለይሂ ወሰለም ሱና ከተከተለ ትከተለው፣ የእሳቸውን ሱና ካልተከተለ ትተዋለህ ማለት ነው። በመስፈርት ነው። ነብዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው ያለምንም ቅድመ ሁኔታ አይንን ጨፍነህ የምትከተለው ማለት ነው። ኢላ ረሱሉላህ ወመን ቃለ ኢነሁ የጅቡ አንድ ሰው የተናገረ ከሆነ ግዴታ አለብህ ካለ ኢትባዑ ሙዐየንን ገይር ረሱል ከነብዩ ሰለላሁ ዐለይሂ ወሰለም ውጭ እገሌን ብቻ ነው መከተል ያለብህ ካለ ፈኢነሁ ሙርተድ ከእስልምና ያስወጣዋል። ይሄ አባባሉ ማለት ነው። ከነብዩ ሰለላሁ ዐለይሂ ወሰለም ውጪ እገሌን ብቻ ነው መከተል ያለብህ የሚል ከሆነ ግልጽ ነው አለም። ናም በደንብ ልብ ብሎ ማየት ያስፈልጋል ይህንን ነገር እንዳይምታታብን። ዩስተታቡ ተውበት እንዲያደርግ ይጠየቃል። ፈኢን ታበ ተውበት ካረገ ጥሩ፣ ወኢላ ቁቲለ በሙርተድነት ማለት ነው። ከማ ቀረረ ذلك ሸይኹል ኢስላም ኢብኑ ተይሚያ፣ ሸይኹል ኢስላም ኢብኑ ተይሚያ ይህንን መስአላ በዝርዝር ከነማስረጃው አስቀምጠውታል። لأنه جعل فلانا مساويا للرسول صلى الله عليه وسلم ምክንያቱም ያንን እገሌ የሚለውን አካል ከነቢ ሰለላሁ ዐለይሂ ወሰለም ጋር ምን አድርጓል? እኩል አድርጓል። ሐዲስ ሲመጣላቸው እኮ reject የሚያደርጉ ሰዎች አሉ። ቁርአን ሐዲስ እያመጣህላቸው መዝሀብ ምንድነው ቢለው ይጠይቋል። አኺ ስለ መዝሀብ አይደለም የምናወራው፣ ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ብሏል እያልኩ ነው። አይ በእኛ መዝሀብ ይሄ አይደለም ያለው። طيب فلا أحد يجب اتباعه إلا رسول الله صلى الله عليه وسلم ሊከተሉት ዋጅብ የሚሆንበት ማንም የለም ኢላ ረሱሉላህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ናቸው። አማ ገይሩሁ ሚን አልአኢማ ወልዑለማ ከዛ ውጭ ያሉት አኢማዎቹም ይሁን ዑለማዎቹ ረሂመሁሙላህ ፈዩተበዑነ ፊማ ዋፈቁ ፊህ አልሐቅ በመስፈርት ነው ማለት ነው። ሐቅን ሲከተሉ እንከተላለን፣ ሐቅን ከሳቱ አንከተልም ማለት ነው። ወማ አኽጠኡ ፊህ ሚን አልእጅቲሃድ የተሳሳቱበት የኢጅቲሃድ ጉዳይ ካለ ፈኢነሁ ላ የጁዙ አኽዙሁ ልንይዘው አይገባንም። ወለው ካነ ሚን አልአኢማ ከአኢማዎች ቢሆንም እንኳን ማለት ነው። ወሁም የቁሉነ ዛሊከ አኢማዎቹም ራሳቸው እኮ ይህንን ነው የሚሉት። የቁሉነ ላ ተእኹዙ ሚን አቅዋሊና ኢላ ማ ዋፈቀ ከላም ረሱል ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ንግግር የተገጣጠመውን እንጂ ሌላ ምንም ነገር ከኛ እንዳትወስዱ የሚል የአኢማዎች ንግግር በጣም ብዙ ነው ያለው። ብዙ አቡ ሐኒፋ ረሂመሁላሁ ተዓላ ምን ይላሉ? ላ የሕሉ አን ያእኹዝ ሊአሐድን አን ያእኹዘ ቢከላሚና ሐታ ያዕለመ ሚን አይነ አኸዝናሁ። ማንኛውም ሰው አቡ ሐኒፋ ረሂመሁላሁ ተዓላ ማንኛውም ሰው ለሱ ሐላል አይሆንለትም የኛን ንግግር ይዞ ሊሄድ ሐላል አይሆንም ከየት እንዳመጣን እስከሚያቅ ድረስ ማለት ነው። ከየት እንዳመጣን እስከሚያቅ ድረስ መረጃችንን ሳያውቅ እኛን መከተል የለበትም። እንዲሁም በሌላ አባባል ምን ይላሉ? ፈኢነና በሸር፣ እኛ ማለት እኮ የሰው ልጆች ነን ይላሉ። እኛ ማለት የሰው ልጆች ነን። ዛሬ አንድ ነገር እንናገራለን፣ ነቁሉ ልቀውለ የውመን፣ ዛሬ አንድን ነገር እንናገራለን። ከዛ በኋላ ጠንካራ ማስረጃ ሲመጣልን ደግሞ እንተዋለን ያንን።
እንቀይረዋለን። ስለዚህ እሱ እንደዚህ ብሏል፣ ሸኽ ገሌ እንደዚህ ብሏል፣ ከዚህ ውጪ ሌላ ምንም መንገድ የለም አይደለም ማለት ያለበት አንድ ሰው። ያ ነገር ከኪታብና ከሱና ጋር ይገጥማል ወይ? ከኪታብና ከሱና ጋር ከገጠመ ጥሩ። ስለዚህ እያንዳንዱን ሰው ለማንነቱ አይደለም የምንከተለው ማለት ነው። ለማንነቱ ሸኽ ፉላን ስለሆነ ሙፍቲ ፉላን ስለሆነ ሳይሆን لأنه وافق الكتاب والسنة ኪታብና ሱናን ስለገጠመ ነው የምንቀበለው። ኪታብና ሱናን ከተቃረነ ግን ምን እናደርጋለን? እንተዋለን ማለት ነው። የሱና ሰው ከሆነ ከነ ክብሩ ማለት ነው። የቢድዓ ሰው ከሆነ ክብርም የለውም። ናም ኢማሙ አቡ ሐኒፋ ረሂመሁላሁ ተዓላ በዚህ ዙሪያ በርካታ ንግግሮች አላቸው። ተማሪዎቻቸውን አደራ ያሉበት አቡ ዩሱፍ የሚባለው ዋና ተማሪያቸው ነበር። لا تكتب كل ما تسمع مني فإني قد أرى الرأي اليوم وأتركه غدا وأرى الرأي غدا وأتركه بعد غد። ከኔ ምንም ነገር ዝም ብለህ እንዳገኘህ አትጻፍ። ዛሬ የሆነ ነገር ብዬ ነገ ልሽረው እችላለሁ ጠንካራ ማስረጃ ሳገኝ። ዛሬ የታየኝ ነገር ማስረጃውን ሳጠናው ደግሞ ከዛ የተለየ ሆኖ ላገኘው እችላለሁ። የዛኔ ምን አደርጋለሁ? ፈትዋዬን ልቀይር እችላለሁ። ስለዚህ የኛ መዝሀብ ይሄ ነው፣ ከዚህ ውጪ ሌላ ምንም የለም እንዳትል ነው። ኢማሙ ማሊክ ረሂመሁላሁ ተዓላ ምን ይላሉ? ኢነማ አነ በሸሩን ኡኽጢኡ ወኡሲብ፣ እኔ እኮ ማለት የሰው ልጅ ነኝ፣ ትክክለኛውን ነገር አገኛለሁ እሳሳታለሁም አሉ። ፈንዙሩ ፊ ራእይ ንግግሬን እዩና ፈኩሉ ማ ዋፈቀ الكتاب والسنة ፈኹዙሁ፣ ማንኛውም ኪታብና ሱናን የተቃረነ የገጠመ ከሆነ ያዙት። ወኩሉ ማ ለም ይዋፍቅ الكتاب والسنة ፈትሩኩ፣ ኪታብና ሱናን ካልገጠመ ተውት። እንዲሁም በሌላ አባባላቸው ኩሉና ራዱን ወመርዱዱን ዐለይሂ ኢላ ሳሒቡ ሀዘ الቀብር፣ የነቢዩ ሰለላሁ ዐለይሂ ወሰለም ቀብር እያሳዩ ማለት ነው። ኢማም ሻፊዒ ረሂመሁላሁ ተዓላ ማ ሚን አሐድን ኢላ وتذهب عليه سنة لرسول الله صلى الله عليه وسلم وتعزب عنه فمهما قلت من قول أو أصلت من أصل فيه عن رسول الله صلى الله عليه وسلم خلاف ما قلت فالقول ما قاله الرسول። እኔ ሁል ጊዜ እናገራለሁ አሉ ኢማም ሻፊዒ ረሂመሁላሁ ተዓላ። ማንኛውም ሰው የሚስታቸው ነገሮች ይኖራሉ፣ የሚስታቸው ነገሮች ይኖራሉ። እንደዚሁም ደግሞ ከሱና የሚገጥመው ይኖራል፣ የሚስተው ይኖራል። ስለዚህ ከሱናን የሚገጥም ነገር ከተናገርኩኝ ውሰዱት፣ ካለበለዚያ ግን ከተቃረነ የሱናውን ያዙ የኔን አትያዙ ነው ኢማም ሻፊዒ አሉ። أجمع المسلمون على أن من استبانت له سنة عن رسول الله صلى الله عليه وسلم لم يحل له أن يدعها لقول أحد። ዑለማዎች ሁሉ የተስማሙበት ነገር ቢኖር ምንድነው እሱ? ሙስሊሞች በጠቅላላ የተስማሙበት ነገር ቢኖር أن من استبان له سنة عن رسول الله صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም ሱና ግልጽ የመጣለት የሆነ ሰው لم يحل له ለሱ ሐላል አይሆንለትም أن يدعها لقول أحد የሆነ ሰውን ንግግር ስላገኘ ለዛ ንግግር ብሎ የነብዩን ሰለላሁ ዐለይሂ ወሰለም ንግግር ሊተው አይገባውም። ኢማም አሕመድ ረሂመሁላሁ ተዓላ ምን ይላሉ? لا تقلدني ولا تقلد مالكا ولا الشافعي ولا الأوزاعي ولا الثوري وخذ من حيث أخذوا። በጭፍን እኔን አትከተል፣ ማሊክንም ኢማሙ ማሊክንም ኢማም ሻፊዒንም አውዛዒንም ተውሪንም አትከተል፣ እነሱ ከወሰዱበት ምንጭ ውሰድ አንተም። እንዲሁም በሌላ አባባል ምን ብሏል? عجبت لقوم عرفوا الإسناد وصحته፣ ሐዲስ መጥቶላቸው ሰሒህ መሆኑን አውቀው ከገባቸው በኋላ ثم يتركونه لقول ثم يذهبون إلى رأي فلان إلى رأي الثوري። የሰዎች ሁኔታ ይገርመኛል አሉ። إلى رأي سفيان የሰዎች ንግግር ሁኔታ ይገርመኛል አሉ። ሐዲስን አውቀው ሰነዱን ሰሂህነቱን አውቀው ሲያበቁ ከዛ በኋላ ያንን ሐዲስ ትተው የሱፊያንን አቋም እንከተል የሚሉ ሰዎች ይገርመኛል። ይሄ አይሆንም አሉ። ስለዚህ ሁሉም አይማዎች አቋማቸው ምንድነው? ኢዛ ሰሐ الحديث فهو መዝሀቢ፣ ሰሒህ ሐዲስ ከመጣ የኔ መዝሀብ እሱ ነውና እሱን ተከተሉት። ናም ይሄ የአይማዎች ንግግር ነው። ስለዚህ አይማዎቹ ይህን ያህል ካሉ ዛሬ ኢማም ደረጃ ላይ ያልደረሰ ዓሊምነቱም ገና ያለየለት የሆነ ሰው ወገን አድርጎ ይዞ ሌላውን ሁሉ ገደል መክተት ይሄ በጣም አደገኛ ነው። የሚናገረው ነገር ትክክል ከቁርአን ከሐዲስ የመጣ ከሆነ አልሐምዱሊላህ፣ ከቁርአን ከሐዲስ የሚጋጭ ከሆነ ግን ይተዋል ማለት ነው ንግግሩ። نعم هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.